أو زد عليه ورتل القرآن ترتيلا.
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله። ክፍል 5 በባለፈው ትምህርታችን አይተናል። ዛሬ ደግሞ ክፍል 6ን እናያለን ማለት ነው። በክፍል 5 ትምህርታችን ስናይ የነበረው የፊደላቶች መውጫ ቦታዎችን እያየን ነበረ ያቆምነው። ፊደላቶች በምን መልኩ ይወጣሉ የሚለው በተለይ የሶስት ፊደላቶችን የመውጫ ቦታ እያነጻጸርን ነበር ማለት ነው። የጂም፣ የሺን እና ያ ገይር ልመድያ የምንላት የመዷ ፊደል ያ ሳትሆን ራሷን የቻለችው ያ የእሷን መውጫ የሶስቱን አጠቃላይ መውጫቸውን እያነጻጸርን ነበረ ማለት ነው። ዛሬ ደግሞ ኢንሻአላህ መኽረጁ ዳድ የሚባለውን ዳድ የሚባለውን ፊደል የእሱን መውጫ ቦታ የምናይ ይሆናል ማለት ነው። ዳድ የሚባለው ፊደል እንግዲህ ከአረበኛ ፊደላቶች በጣም አንድ ሰው በአረበኛ አነጋገር ብቁ ሆኗል ሊባል የሚችለው እሱን ፊደል በትክክል ማውጣት ሲችል ነው ይላሉ አንዳንድ ዑለማዎች ማለት ነው። እና ዳድ የሚባለው ፊደል ጥንቃቄም የሚፈልግ ነው። እንዴት ይወጣል የሚለውን ነው ዛሬ የምናየውና ሌሎችንም አብረን እናያለን ማለት ነው ኢንሻአላህ። ዳድ ፊደል እንግዲህ የሚወጣበት ቦታ ምንድነው? حافة اللسان የምላስ ጠርዝ ነው የሚወጣበት። مع ما يجاورها من الأضراس العليا ከላይኛው መንጋጋ ጋር ከሷ ጋር የሚቀራረቡት ወይም ደግሞ ከሷ ጋር የሚጎራበቱ ከምላስ ጠርዝ ጋር የሚጎራበቱ መንጋጋዎች የላይኛው መንጋጋዎች ጋር አብሮ ከነሱ ጋር ነው ማለት ነው የሚወጣው። እና ዳድ የሚባለው ፊደል በዛ መልኩ ነው የሚወጣው። በስዕሉ ላይ እንደተገለጸው የምላሳችን የትኛው ክፍል ወደ ላይ ከመንጋጋ ጋር እንደሚነካካ እንዲሁም ደግሞ በቢጫና በ blue black አድርጎ ነው ያስቀመጠው። በቢጫ የተቀመጠው ምንድነው? منطقة تلامس من غير ضغط ያለ ጫና ግን የምላስ ጠርዝ የሚነካው ክፍል ሲሆን በ blue black የተቀመጠው ደግሞ በደንብ ጫን ብሎ እና እላዩ ላይ መርኮዝ ብሎ ምላስ የሚጠጋበት ዷድን በምናወጣ ጊዜ እንዴት ይሆናል የሚለውን በምስል የተቀመጠበት ነው ማለት ነው። እና ስለዚህ ዷድ የሚወጣው በዚህ መልኩ ነው ማለት ነው። የምላሳችንን ጠርዞች ከላይኛው መንጋጋ ጋር ከፊት በኩል ያሉት ጥርሶች ጋር በስሱ በማስነካት ከኋላ ያሉት ከመንጋጋዎች ጋር ደግሞ በደንብ ጫን አድርገን በማነካካት በዛ መልኩ የሚወጣ ነው ማለት ነው ዷድ የሚባለው ፊደል። ዷድ ዷድ የሚል ድምፅ ይኖረዋል ማለት ነው በምናወጣ ሰዓት። እዚህም ቀጣዩ ስዕል ላይ ያስቀመጠው أدنى الحافة أقصى الحافة የሚባለው አለ። أدنى الحافة የሚባለው ቅርቡ የምላስ ጠርዝ የምንለው ነው። أقصى الحافة ማለት ሩቁ የምላስ ጠርዝ ክፍል የምንለው ነው። በጥርስ በኩል ደግሞ በቢጫ የተደረገው ምላስ የሚነካካበት የምላስ ጫፍ ከዚህ የፊት ጥርሳችን ጋር ይነካካል። የምላስ ጫፉ ስንል ጠርዞቹ ማለት ነው። ከጫፍ በኩል ያሉት ጠርዞች ማለት ነው። ሌላው የሩቁ ክፍል የምላስ የሩቁ ክፍል ደግሞ የምንለው ከመንጋጋ ጋር የዛ ጠርዙ ከመንጋጋ ጋር ይነካካል። በዚህ መልኩ ዷድ ይወጣል ማለት ነው። الحيز الذي تشغله الضاد من حافتي اللسان ከምላስ ጠርዞች ውስጥ ከሁለቱ ጠርዞች ውስጥ ዷድ የሚያንቀሳቅሰው ወይም የሚጠቀመው ክፍል የትኛው ነው አቅጣጫው የሚለውን የሚያሳይ ነው ይሄ ስዕሉ ማለት ነው። እና ይሄን ይመስላል ዷድ የሚወጣው በዚህ መልኩ ነው ማለት ነው። ቀጣዩ መኽረጁ ላም የምንለው ነው። ላም የሚባለው ፊደል እንዴት ነው የሚወጣው ካል من أدنى حافتي اللسان ከምላስ ጠርዞች ከቅርቡ አንስቶ إلى منتهى طرفه እስከ ማለቂያው የጫፉ ማለቂያ ድረስ። የምላስ ቅርቡ የጠርዝ ክፍል የምንለው አለ። ለምሳሌ ምላስን ከኋላ ከፋፍለን አይተነዋል። ከነዛ ውስጥ የቅርቡ أدنى اللسان የሚባለው ላይ ወይም حافة اللسان የሚለውን ለሶስት ከፍለን አይተነዋል። أدنى የሚባለው የቅርቡ ክፍል ማለት ነው። የዛ የቅርቡ ክፍል ከሱ አንስቶ إلى منتهى طرفه የምላስ ጫፍ እስከ ማለቂያው ድረስ ማለት ነው። የሚያልቀው ምን ላይ ነው የሚለው በስዕሉ ላይ እንደተቀመጠ የምላስ ጫፍ ላይ ያለው የጠርዙ ክፍል በቢጫ የተሰመረው ማለት ነው። እና ይህን ይመስላል። ላም ብለን ስናወጣ ምላሳችን እንዴት እንደሚሆን ስዕሉ ላይ የተቀመጠው ነው ማለት ነው። ላም ምላሳችን የጫፉ ክፍል ብቻ ወደ ላይ ነክቶ የፊት ጥርሶቻችንን ይነካል ማለት ነው። የፊት ጥርሶቻችንን ይሄ አፍወን የድዳችንን ይነካል ማለት ነው። ጥርስ ጋር አይገናኝም። ላም ስንል የፊተኛው የድድ ክፍል ስሱ የምንለው ማለት ነው። ከሱ ጋር ይገናኛል ማለት ነው ላም የምንለው። طيب الحيز الذي تشغله اللام من حافتي اللسان ከምላስ ከሁለቱ ጠርዞች የሚጠቀመው አካባቢ ላም ሲወጣ حيز اللام من أدنى حافتي اللسان ከምላስ ጠርዞች ከቅርቡ አንስቶ إلى منتهى طرفه مع ما يحاذيهما من الحنك الأعلى ከሱ ጋር የሚቀራረበው የላይኛው ላንቃ ጋር ማለት ነው። የላይኛው የላንቃችን ክፍል ጋር ተነካክቶ ማለት ነው። ምላሳችን ላም ስንል ላም እና ይህን ይመስላል። ላም ሲወጣ በስዕሉ ላይ ተቀምጧል። በቢጫ መልኩ أدنى الحافة የሚባለው በሁለቱም በኩል ያለው አለ። منتهى الحافة ማለቂያው ደግሞ የምላስ ጠርዝ ማለቂያ የሚባለውም በስዕሉ ላይ ተመልክቷል ማለት ነው። طيب እንግዲህ ቀጣዩ የሚሆነው ደግሞ مقارنة بين اللام المفخمة واللام المرققة የሚወፍረው ላምና የሚቀጠነው ላም የሁለቱን ማነጻጸር ነው። እንዴት እናነጻጽረዋለን? يصاحب اللام المفخمة تقعر لوسط اللسان የሚወፍረው ላም የሚቆራኘው አብሮት የሚመጣው ነገር ምንድነው? የምላሳችን መካከለኛው ክፍል የመሰርጎድ ነገር ያሳያል። ተቀዑር ማለት መለመጥ ማለት ነው፣ ወይም ደግሞ መሰርጎድ ማለት ነው። የምላሳችን የመካከለኛው ክፍል ይሰረጎዳል ወይም ወደ ታች ይሄዳል በጣም ማለት ነው። እሺ وتضيق في الحلق بخلاف المرققة እንዲሁም ደግሞ ጉሮሮ ላይ መሰርነቅ ወይም ማጥበብ ይኖረዋል ማለት ነው። ላምን የሚወፍረውን በምናወጣ ሰዓት ላይ አንደኛ የምላሳችን የመካከለኛው ክፍል ይለመጣል ወይም ደግሞ ይሰረጎዳል። ከዛ ደግሞ ወደ ጉሮሮ የኋለኛው ክፍል ደግሞ የኋለኛው የምላሳችን ክፍል ደግሞ ወደ ጉሮሮ ጋር ሄዶ ያንን ያጣብባል ማለት ነው። ቢኺላፍ المرققة ከሙረቀቃ ወይም ከምትቀጥነው ላም በተቃራኒ ማለት ነው። የሚቀጥነው ላም የዚህ አይነት ነገር አይኖረውም ማለት ነው። ይህንም በምሳሌ ስናየው ላሙል ሙፈኸማ ለምሳሌ አላሁ በምንል ሰዓት ላይ አላሁ ስንል የምላሳችን ጫፉ ወደ ላይ ወደ ላንቃችን ይጠጋና የመሃሉ ስርጉድ ብሎ ከኋላ ያለው ክፍል ደግሞ የተወሰነ ከጉሮሮ የሚመጣውን ትንፋሽ የመዝጋት ነገር ይኖረዋል ማለት ነው። ላሙል ሙረቀቃ ከሆነሳ ላም ቀጥታ ምላሳችን እኩል ለመሆን ተቀራራቢ ነው የሚሆነው ማለት ነው። ላም ስንል የተወሰነ የፊተኛው ክፍል ብቻ ወደ ላይ ከፍ ይላል እንጂ ሌላው እኩል አይነት አኳኋን ነው የሚኖረው ማለት ነው። ስለዚህ ላም ሙፈኸማ ከሆነ ወይም የሚወፍር ከሆነ በዚህ መልኩ ነው የሚወጣው ማለት ነው። ሌላው ቀጣዩ መኽረጁ ኑን ነው። የኑን መውጫ ቦታ መቼ በምን ሁኔታ ነው የሚወጣው ካልን من طرف اللسان ከምላስ ጫፍ አንስቶ مع ما يحاذيه من اللثة ከድድ ጋር አብሮ ከሚቀራረበው ከድድ ጋር تحت مخرج اللام بقليل ከላም መውጫ ቦታ የተወሰነ ዝቅ ብሎ ማለት ነው። ويصاحبها غنة من الخيشوم ከኮሽኮሾ ወይም ከአፍንጫችን የተወሰነ ጉና መነፋነፍ ነገር ይከተለዋል። سمى العلماء الجزء اللساني የምላሱን ክፍል ዑለማዎች ጠርተውታል። من النون ኑን የምትወጣበትን النصف المكمل نصف المكمل ግማሽ ሆኖ የተሞላ ብለውታል። وسموا الجزء الخيشومي النصف المكمل የአፍንጫውን ደግሞ ከአፍንጫ የሚወጣውን የጉናውን ቦታ ደግሞ النصف المكمل አሟይ የሆነ ግማሽ ብለውታል። ይህንኛው የሚሞላ ወይም የሚሞላ ወይም ደግሞ ሌላ መጥቶ እሱ ላይ የሚሞላበት ማለት ነው። ይህንኛው ደግሞ ሞይ መጥቶ ለሌሎች የሚሞላ የሚያሟላ ማለት ነው። እንደዛ ብለው ጠርተውታል ማለት ነው። በስዕሉ ላይ እንደምናየው ኑን ስንል ትንሽ ከአፍንጫችን የመነፋነፍ ነገር የተወሰነ አየር ይወጣል ማለት እና ኑን የሚወጣው በሁለቱ ትብብር ነው ማለት ነው። የምላሳችን የጫፉ ከሱ ጋር ተያይዞ ከሱ ጋር ተከትሎ ከሚመጣው ከሱ ትክክል ካለው ከጫፉ ትክክል ካለው ከድዳችን ጋር እና ወደ አፍንጫ ጉና የሚባለው ነገር ከአፍንጫ የሚወጣ ኑን ስንል የተወሰነ በአፍንጫችን የሚወጣ ትንፋሽ ይኖረዋል ማለት ነው። ሸዳ የሆነች ጊዜ የበለጠ ደግሞ ጉናው ጠበቅ ይላል ማለት ነው። እና ሁለቱ ያው የምላሱ ክፍል ያለውን ምን ብለውታል ዑለማዎቹ? የሚሞላ ሌላ መጥቶ እሱ ላይ የሚሞላው ማለት ነው። ይሄንኛውን ደግሞ የአፍንጫውን ሞይ ሌላ ሂዶ የሚያሟላ ማለት ነው። እንደዛ ብለው ጠርተውታል። ቀጣዩ መኽረጁ ራ ነው። ራ የምትወጣበት ቦታ ማለት ነው። ራ በየት መልኩ በምን ትወጣለች የሚለው من طرف اللسان የምላስ ጫፍ ከሱ እና مع ما يحاذيه من اللثة قريبا من مخرج النون ከሱ ጋር አሁንም ከምላስ ጋር ከምላስ ጫፍ ጋር አብሮ እንትን የሚያደርገው የሚቀራረበው ድዳችን አለ። ከኑን መውጫ የተወሰነ ቀረብ ብሎ ማለት ነው። ራ ስንል ኑን ከሚለው ከሱ ጋር ምንድነው ልዩነቱ ከኑን ጋር ያለው? ራ የተወሰነ መደጋገም ነገር ይኖራታል። ራ ስንል የተወሰነ እንትን አለው። ኑን ስንል ወደ አፍንጫችን ነው የሚሄደው። ወደ አፍንጫ አለመሄዱ አንዱ ልዩነቱ ያ ነው። ራ እንዴት ነው የምትወጣው የሚለው በስዕሉ ላይ እንደሚታየው የተወሰነ ክፍተት አለች በፊት ጥርሳችን ትክክል ከኋላ በኩል ያለችዋ ማለት ነው። الفجوة التي يمر منها جزء الصوت عند نطق الراء ራ በምናወጣበት ጊዜ የሚያልፍበት ድምፁ የሚያልፍበት ክፍተት والتي لولاها እሷ ባትኖር ማለት ነው لانقفل المخرج تماما መውጫው ቦታ ሙሉ በሙሉ ይዘጋ ነበረ። مما يؤدي إلى التكرير المنهي عنه ራእን ወደ መደጋገም የሚወስደን የዛ ወደዛ ነገር የሚወስደን ነገር ይከሰት ነበረ። ራ ይሄ ክፍተቱ ባይኖር ማለት ነው ር ወደሚል ይሄድብን ነበር። ራ ስንል ር ወደሚል ወደ መደጋገም ይሄድብን ነበረ። ይሄ ደግሞ በፊደል ማውጫ ህግ የተከለከለ ነው፣ በራ በኩል ማለት ነው። እና ይህን ይመስላል በስዕሉ ላይ እንደምናየው ማለት ነው። ጠይብ፣ ራ ላይ ስናወጣ መጠንቀቅ ያለብን ነገሮች አንደኛ ወደ ላም እንዳይሄድ መጠንቀቅ አለብን። ሁለተኛ ራኡ ተክራር እንዳይሆን ር ወደሚል እንዳይሄድብን መጠንቀቅ አለብን ማለት ነው። ሌላው ራ አወፍረን የምንቀራባት ይኖራል። ልትወፍር ልትቀጥን ትችላለች። ያም ራሷን የቻለ ባህሪ አላት። ወደፊት የምናየው ነው። እዚህም አሁን ቀጣዩ ላይ ሙቃረነቱን በይነ ራኢ ልሙፈኸመቲ ወራኢ ልሙረቀቀቲ፣ የምትቀጥነዋ ራ እና የምትወፍረዋ ራ እንዴት ነው የሚወጡት የሚለውን እሱን ሙቃረና ማድረግ ነው የምናየው ማለት ነው። ማነጻጸር ወይም እንዴት እናነጻጽረዋለን? ዩሳሒቡ ራ አልሙፈኸመተ፣ ራ በምትወፍርበት ሰዓት ላይ አብሯት ይገኛል ማለት ነው። ተቀዑሩ ሊወሰጥ ሊሳኒ፣ የምላሳችን የመካከለኛው ክፍል ስርጉድ ይላል ማለት ነው። ወይም እጥፍ ማለት ይከተለዋል። ወተደይቁን ፊል ሐልቅ ቢኺላፊ ልሙረቀቃ፣ ወደ ጉሮሮ አካባቢ ያለውን ደግሞ ከዛ የሚወጣው ንፋስ የማጥበብ ነገር አለው ማለት ነው። ከምትቀጥነዋ በተቃራኒ ማለት ነው። የምትቀጥነዋ ራ የዚህ አይነት ነገር አትፈልግም ማለት ነው። ልክ ከኋላ ላይ ስናይ ስለ ላም ሙፈኸማና ስለ ሙረቀቃዋ ስናይ እንደነበረው ሁሉ እንደዚሁ ራእንም በተመሳሳይ የምላስ ሁኔታ በዚህ መልኩ ነው ማለት ነው። ልክ ስዕሉ ላይ እንደምናየው ማለት ነው። መኽረጁ ጣኢ ወዳሊ ወታኢ፣ እነዚህ የሶስቱ ፊደላቶች መውጫ ቦታ ጣ፣ ዳል እና ታ የሚባሉት ፊደሎች የነሱ መውጫ ቦታ ነው ቀጣይ የምናየው ማለት ነው። እነዚህ ደግሞ ጠረፉ ሊሳን የምላስ ጫፍ ላይ ነው የሚወጡት። ማዓ ኡሱል ሰናያ ልዑልያ፣ የላይኛው የፊት ጥርሳችን የስሮቹ ጋር ማለት ነው። የላይኛው የፊት ጥርሳችን አለ፣ ስሩ አለ የሚበቅልበት ማለት ነው። እሱ ጋር በማነካካት ማለት ነው። የምላሳችንን ጫፍ በዚህ መልኩ ነው የምናወጣው። ጣ ሁሉም ድምፅ ነው እንጂ የሚለያቸው መውጫ ቦታቸው ተመሳሳይ ነው ማለት ነው። ዳል፣ ታ እነዚህ ፊደላቶች ያው በጥንቃቄ ይፈልጋሉ። እነዚህም ጣ በተለይ ጣ እንዳንል ወደ ታም እንዳይሄድብን ጥንቃቄ ያስፈልጋል። ዳል የሚለውም በተመሳሳይ እንደዚሁ ጥንቃቄ የሚፈልግ ፊደል ነው ማለት ነው። ሌላው መኽረጁ ሷዲ ወሲኒ ወዛይ፣ ሷድ፣ ሲንና ዛይ ወይም ዛ የምንለው ፊደል የመውጫ ቦታው። እነዚህ ሶስቱ ፊደላቶች ደግሞ የሚወጡት እነዚህም ተመሳሳይ ቦታ ነው፣ ድምጻቸው ነው የሚለያየው። አብዛኛው ተቀራራቢ ቦታ ላይ ነው የሚወጡት። ሙንተሃ ጠረፍ ሊሳኒ፣ የምላሳችን ጫፍ ማለቂያው ላይ መጨረሻው ላይ፣ ማዓ አስፈሊ ሰፍሐት ዳኺልየቲ ሊሰናያ ሱፍላ፣ የታችኛው የውስጠኛው ክፍል ሙሉ በሙሉ ግጥም አይልም፣ ግን ወደፊት ጥርሳችን ሄዶ ወደታች ነው እንትን የሚያመለክተው ማለት ነው። ሷድ፣ ሲን፣ ዛ ስንል በዚህ መልኩ ይወጣል ማለት ነው። ሌላው መውጫ መኽረጁ ዛኢ ወዛሊ ወሳ፣ ዛ፣ ዛልና ሳ እንዴት ይወጣሉ የሚለው ነው። የነሱ መውጫ ክፍል ደግሞ ጠረፉ ሊሳኒ ማዕ አጥራፊ ሰናያ ልዑልያ፣ የምላሳችን ጫፍ የላይኛው የፊት ጥርሳችን ጫፎች ጋር ከነሱ ጋር በመነካካት ነው የሚወጣው ማለት ነው። ዛ፣ ዛ፣ ዛል፣ ሳ ትንሽ የታችኛዎቹ ደገፍ ያደርጉታል።
የታችኛው የፊት ጥርሳችን ክፍሎች ማለት ነው። በስዕሉ ላይ እንደሚታየው አወጣጡ በዛ መልኩ ነው ማለት ነው። ሌላው ፋ የፋ መውጫ ቦታ ነው። من باطن الشفة السفلى مع أطراف الثنايا العليا የታችኛው የከንፈራችን የውስጠኛው ክፍል ከላይኛው የፊት ጥርሳችን ጋር የተወሰነ በመነካካት ስዕሉ ላይ እንደምናየው በዚህ መልኩ ይወጣል ማለት ነው። ፋ ስንል የላይኛው የፊት ጥርሳችን ወደታች ወረድ ብሎ የከንፈራችንን የውስጠኛውን ክፍል ይነካል ማለት ነው። ያንን ከነካ በኋላ ድምፁ በዛ ነው የሚወጣው ማለት ነው። ፋ ስንል ፋ እና በዚህ መልኩ ይወጣል። ሌላው مخرج الواو غير المدية የመድ ያልሆነችው ዋው የእሷ መውጫ ቦታዋ የመድ ያልሆነችው የተባለበት ዋው የመድ ፊደል ሆኖ የመጣበት እንዳናባቢ ሆኖ የመጣበት ስላለ እሱን በባለፈው አይተናል። ለዛ ነው ማለት ነው። بانضمام الشفتين إلى الأمام የሁለቱ ከንፈሮቻችን ያሞጠሙጣሉ ወደፊት ማለት ነው። مع ارتفاع أقصى اللسان የምላሳችን የኋለኛው የሩቁ ክፍል ከፍ ይላል የተወሰነ። وتقدم سبب التفريق بينهما وبين الواو المدية በእሷና በዚች አሁን በምናያት ዋውና የመድ በሆነችው ዋው መካከል ለምን ልዩነት እንደተደረገ መውጫ ቦታው ላይ ምክንያቱ ተቀምጧል ማለት ነው። እንግዲህ ዋው በዚህ መልኩ ትወጣለች ማለት ነው። مخرج الباء የባ መውጫ ቦታ ደግሞ بانطباق الشفتين على بعضهما ሁለቱ ከንፈሮች እርስ በርስ በመጣበቅ ወይም በመላተም በዛ መልኩ ነው የሚወጣው ማለት ነው። የባ ቀላል ነው። ሌላው مخرج الميم ነው። የሚም መውጫ ቦታ ሚምም እንደ ባ ሁሉ بانطباق الشفتين ይሆንና ሁለቱ ከንፈሮቻችን በመጋጠም ይሆንና يصاحب ذلك غنة من الخيشوم ኑን ላይ እንዳየነው ከአፍንጫችን ከዚህ ከኮሽኮሿችን ክፍል የተወሰነ ጉና መነፋነፍ ነገር ያስከትላል ወይም ደግሞ ይከተለዋል። سمى العلماء الجزء الشفوي من الميم النصف المكمل ልክ እንደ ኑን ሁሉ የሚም ክፍል ከንፈር ላይ የሚወጣውን ክፍል የሚሞላው ወይም ደግሞ መሞላት የሚያስፈልገው ብለው አስቀምጠውታል። መሰረት የሆነ ማለት ነው። እንዲሁም ደግሞ وسموا الجزء الخيشومية ከአፍንጫ በኩል የሚወጣውን ደግሞ የመነፋነፍ ድምፁን ደግሞ النصف المكمل ሞይ ወይም ደግሞ የሚሞላ ግማሽ ብለው ሁለት ግማሽ አድርገው በዛ መልኩ ከፍለው ጠቅሰዋቸዋል ወይም አስቀምጠዋቸዋል ማለት ነው። እና ይህን ይመስላል ማለት ነው የሚም መውጫ ቦታ። እንግዲህ ጉና የምንለውን ምን ማለት ነው ካልን ጉና የሚባለው መነፋነፍ ወይም ደግሞ ከአፍንጫ የሚወጣ ድምጽ ማለት ነው። ወይም ኮሽኮሾ ከምንለው part የሚወጣ ድምጽ ጉና ይባላል። ያንን ለማለት ነው። እንግዲህ ዛሬ ያየነው የተወሰኑ ፊደላቶችን መውጫ ነው። የቀሩን ጥቂት ናቸው። ኢንሻአላህ የቀሩን ለማጠናቀቅ ይሄንን part ማለት ነው። የቀረን አንድ ርዕስ ብቻ ነው ኢንሻአላህ። ቀጣይ صفات الحروف العربية ወደሚል አዲስ ርዕስ ነው የምንገባው። አንድ ርዕስ ከተማርን በኋላ ማለት ነው። በዚህ በመውጫ ፊደላቶች መውጫ ዙሪያ ላይ ማለት ነው። እስካሁን ድረስ እንግዲህ ፊደላቶች በእንዴት በእንዴት ይወጣሉ የሚለውን አጠቃለን አይተናል ማለት ነው። በቀጣይ ኢንሻአላህ ይህንኑ ርዕስ በደንብ ካጠቃለልነው በኋላ ስለ ጉና ካየን በኋላ አዲስ ርዕስ የምንጀምር ይሆናል። هذا والله أعلم وصلى الله وسلم على نبينا محمد وعلى آله وصحبه.